السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እሽ ጋተ ነው የሚሉት። ጋተ ማለት ደግሞ ወይ ከታች ማለት ነው። ከታች የሚነጠፈው በስጋ ነው የምንሰራው። ስጋው ያው በዚህ መልኩ ተቀቅሎ ውሃውን ተቀምጧል። ተቀቅሎ በባህራት ቀቅዬ ስጋውን በሳህን አውጥቼ እዚህ ጋር ቁጭ አድርጌዋለሁ። እዚህ ጋር የምንሰራው بصل طويل ና ሽንኩርት በረጅሙንና ቃሪያ፣ ሁለት ቃሪያ fresh እና ورق غار። ورق غار ታውቁታላችሁ፣ የአትክልት ጫት የሚመስለው ነገር ማለት ነው። እሱን አንድ ላይ ጥብስ አደርገዋለሁ። እዚህ ጋር ስጋውን ቀቅዬ ካወጣሁኝ በኋላ ليمون أسود ና فلفل أسود፣ ليمون أسود፣ فلفل أسود እና እንትን هيل مطحون ካወጣ ነው ቀቅለን ጨርሰን ካወጣሁት በኋላ አርጌ በክሬ ቁጭ አርጌዋለሁ ማለት ነው። ኢንሻላ next እንገናኛለን። ይኸው ሽንኩርቱ ትንሽ ቀላ ካለ በኋላ ድንቹ አርጌያለሁ። ከድንቹ ጋር ትንሽ ጠበስ ነው ማረገው ማለት ነው። ከዛ በኋላ ደግሞ በዚህኛው የተዘጋጀ ፈጭቼ ያዘጋጀሁት ነጭ ሽንኩርት ነበር። 2 ማንኪያ አርጌበታለሁ አብረው ጥብስ እንዲሉ ማለት ነው። ከዛ እነዚህ ጥብስ ብሎ ካበቃ በኋላ ነው ሩዝ እዚህ ጋር ዝም ብሎ እንትን ማለት ነው፣ በብዛት ሳይሆን ትንሽ ገንፈል አድርጌ ነው የምደፋው ሩዝ በመረቁ፣ ስጋው በተቀቀለበት መረቅ ሩዙ ጨምሬ ያለው በዚህ መልኩ ትንሽ ገንፈል ካለ በኋላ ሳይበስል ነው ማወጣው ጥሬውን ማለት ነው። ጥሬውን ሳይሆን ያን ትንሽ በመካከለኛ ማለት ነው። ያው እንትኑ ላይ ሽንኩርቱ ላይ ስጋውን ጨምሬ ያለው ትንሽ አብሮ ጠበስ እንዲል ማለት ነው። ከዛ በኋላ ያው ቀርጻለሁ እስቲ ኢንሻአላህ። እዚህ ጋር ورق عنب እየሰራሁኝ ነው፣ ግን ከመጀመሪያው አልቀረጽኩላችሁም። ኢንሻአላህ ሌላ ቀን ከመጀመሪያው ጀምሬ እቀርጻለሁ ማለት ነው። አንድ በዚህኛው 2 ብርጭቆ ውሃ፣ ግማሽ ሎሚና ግማሽ ዘይት ዘይቱን አድርገናል። በዚህኛው دبس رمان ደግሞ 6 ማንኪያ ሶሱ ብቻ ማለት ነው። አሁን ሲበስል ከላይ ላይ የሚደረገው 6 ማንኪያ ሶስ በዚህ አድርጌያለሁ ማለት ነው። ከታችኛው ከቂጡ አንድ ድንች ቆርጬ በመሀል እንደ ክብ ክብ ቆርጬ ከስር ከድስቱ ቂጥ አምጥቼዋለሁ። ያው ድስቱ ላይ ክዳን እንትን የሚል ነገር ነው፣ ጫን የሚል ነገር ነው መደረግ ያለበት። ይሄኛው በጣም ጫን የሚያደርግ ነገር ነው ማለት ነው። ይሄኛው እሱ አድርጌበታለሁ። ኢንሻላ ደግሞ ሲበስል ሳዘጋጀው ቀርጽላችኋለሁ። ግን እንትን ሲጠቀለል ምናምን አልቀረጽኩኝም፣ ሰዓት አልነበረኝም። ሴትየዋ አብራኝ ስለነበረች መቅረጽ አልቻልኩም ማለት ነው። ከዛ ደግሞ ትንሽ እንትን አድርገንበታል ጨው፣ በቃ ሌላ ምንም ነገር አልገባበትም ማለት ነው። ያው የሁሉም ቤት አሰራር ይለያል። የኛ ቤቱ እንደዚህ ነው ማለት ነው። ያው እዚህ ጋር فطور አዘጋጅተናል ዛሬ። እሺ ውዶቼ ቅመሞቼ፣ ቅድም እንትኑ ሮዙ ዝም ብላ አንስታብኝ ሄደች ማለት ነው። ያው ሰላጣ እዚህ ጋር ورق ላይ እዚህ ጋር ጓደኞቼ የሳቁብኝ ነው፣ ሰዎቹ እያዩኝ ስለሆነ ይዩኝ ከፈለጉ። ይኸው ጣውላችን ይሄ ነው ማለት ነው። ይኸው ጣውላችን ይሄ ይመስላል። ይህ ነው ማለት ነው ፍጡራችን። እዚህ ጋር የሚጠጣ አይነት አለ፣ ሶስት አይነት እንግዲህ ይኸው ይመስላል ማለት ነው የዛሬ ፍጡር ውዶቼ ቅመሞቼ። እዚህ በእጄ ዘይት እቀባዋለሁ ማለት ነው። ለምን ተንሸራቶ እንዲወጣ ማለት ነው። እንደዚህ የቆረጥኩ አደርጋለሁ።